መቄዶንያ ሪከርድ ሰበረ።
ኩላሊቴን መስጠት እፈልጋለሁ። ከየ በዚህ እንድትተባበ
የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁ።
ትራምፕ እሰጣ ገባው እንደቀጠለ ሆኖ
Spoke to Governor Trudeau on numerous occasions.
እሺ።
ጉድ ፈላ ዘንድሮ፣ አቤት አቤት።
እንጀራ መብላት እፈልጋለሁ። ኢትዮጵያ መሄድ እፈልጋለሁ።
እዚህ ጋ ደግሞ ሌላ ትኩሳት ለሉላ ገዙ ፍትህ እየተጠየቀ ይገኛል። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ሁሉ እንዲሆንላችሁ እመኝላችኋለሁ። ይህ አሽሩካ ቻናል ነው። እንደተለመደው አዝናኝ አስተማሪ የምላቸውን ጉዳዮች ይዤላችሁ መጥቻለሁ። ቪዲዮ like እያረጋችሁ አዲስ የሆናችሁም subscribe፣ comment ኣችሁን ሀሳባችሁን እያጋራችሁኝ እንድትከታተሉ እጋብዛለሁ። አሽሩካ የምርጦች ምርጫ ይሉኛል፣ እኔም ተቀብየዋለሁ። የመቻችሁ። ነጠላዎች የፍቅረኛሞች ቀንን Valentine's Day እንዴት አሳለፉት? እንመልከታ። Wow ባቴ የቀረው ነገር የለም። እያንዳንዷ ሻማ አልቀረች ምን አልቀረ፣ ኬክ ሁላ አዘጋጅቷል። Okay፣ በጣም single day በአንተ አደል እንደሚያምረው በጣም ፍቅረኛሞች ቀን አቤት አቤት።
Aan tijaabiyo. Bismillaahi raxmaan raxiim. Ilaahayow, waxaa iga dhigtaa gacanta bidixda waa midigtaan rabaa inuu bedelo. Ilaahay waa ku baryaa inta ummadda oo guur u baahan oo
የአንተ ይለያል። እንኳን single ሆንክ አባቴ። በእርግጠኝነት አንተ ብታገባ እንደዚህም አታከብረውም። እንኳን single ሆንክ ማለት እፈልጋለሁ። መልካም የ single
እኔ የምላችሁ እስከ ውሃ ጠጡ፣ ቀዝቀዝ በሉ፣ አትቃጠሉ፣ ይመቻችሁ።
ወይ እሰይ እናትዬ እኮ ጠጡ፣ እየጠጣችሁ አተቃጠሉ።
እኔ የምላችሁ
ብዙ የሚያቃጥል ነገር ነው ያለው። መቄዶንያ ሪከርድ ሰበረ። ሰሞኑን አነጋጋሪ ከሆኑ ጉዳዮች ይጠቀሳል። በሰይፉ ሾው ላይ የተካሄደ ያለው የገቢ ማሰባሰቢያ ሰውን ለመርዳት ሰው መሆን በቂ ነው በሚለው መፈክራቸው እንግዲህ መቄዶንያ በወንድማችን ቢኒያም በርካታ ግለሰቦችም በጎ ስራ እየሰሩ የሚገኝበት ነው። ህንፃውን እናስገነባለን በሚል ለሁለተኛ ዙር በከፍተኛ ሁኔታ እየተካሄደ ያለው የገቢ ማሰባሰቢያ ምን ታየበት? እስቲ እንመልከት።
ዶክተር ቢንያምን አላማ አይቼ፣ የባለቤቱ ወይዘሮ ኢሌኒን አላማ አይቼ ያለችኝ ትንሽ ቤት ናት። አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ። ምክንያቱም እዛ ያሉ ሰዎች ልጅ የተዋቸው፣ ቤተሰብ የተዋቸው፣ የረሳቸው ናቸው እና እኔም ነገ ጠዋት ሊገጥመኝ ይችላል።
ያው አንዳንዶች መኖሪያቸውን እንደኚህ እናት የሰጡ ሰዎች አሉ። እንደዚሁ ደግሞ ትዳራቸውን እሳቸው ቀለበታቸውን ሁላ ነው የሰጡት።
እዚህ ላይ ደግሞ ለዛሬው ብዬ የጣቴን ቀለበት ስጦታ እሰጣለሁ።
በጣም ደስ የሚል ነው። በወጣ ይተካ፣ እድሜዎትን ያርዝምልን እናታችን።
እከዬ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቄዶንያ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ በዚህ እንድትተባበሩ ነው የምፈልገው።
ኩላሊታችንን እንስጥ ያሉም አሉ። እንደዚህ አይነት ወንድማችን
እሺ፣ አይ እሺ፣ በቃ ቆይ ትንሽ ስሜታዊ ያረከን።
አረ እከዬ ይህን ማድረግ ስለምፈልግ ነው። እኔ ሁሉም ነገር እንዲሳካ ስለምፈልግ ነው። ይሄ ነገር እስከ መጨረሻው ድረስ ማለቅ ስላለበት ነው። እከዬ በእናትህ እንድትተባበሩ ይፈልጋለሁ። እኔ በሰዓት አልሰራም፣ ግን ብዙ ሰው ቢድን በቃ ቢታከምበት ብዬ ስለማስብ ነው። እና እከዬ እንደምንም ብላችሁ ባካችሁ ባካችሁ።
እሺ።
አይዞን አይዞን።
በልባቸው ተነክቶ live ላይ እስኪያለቅሱ ድረስ እጅግ በጣም በርካታ emotional የሆኑ የወገናዊነት ትብብር የታየበት። ሌላው አነጋጋሪ ነገር መምህራችን ቀሲስ ዘበነ ለማ በአጭር ጊዜ ውስጥ 207 ሺህ የአሜሪካን ዶላር ማሰባሰብ ችለዋል። ይሄም ሪከርድ ሆኖላቸው ተይዟል በወቅቱ ሌላ ሪከርድ እስኪሰብረው ድረስ ማለት ነው። 218 ሺህ ዶላር በማሰባሰብ ያው ሪከርዱ መምህራችን ዲያቆን ሄኖክ ኃይሌ ጋር ሆኗል ማለት ነው። 11 ሺህ ዶላር አሻሽሏል። እጅግ በርካታ ጥረት መተባበር የታየበት ሆኗል። ፓስተር ዳዊትም ተገኝተዋል። ፓስተር ዳዊትም ተገኝተው አበረታተዋል። 300 ሺህ ብርም ገቢ አድርገዋል። ኡስታዝ ጀማል በሽር ደግሞ 10 ሚሊዮን ብር አሰባስበዋል። ሃይማኖት ስርዓትን እያከናወኑ እያስተማሩ የተለያዩ ሃይማኖት አባቶች በተለያየ መንገድ ማሰባሰቡን አጠናክረው ቀጥለዋል ማለት ነው። ታዳጊዎች ሳይቀሩ ያጠራቀሙትን ገንዘብ እንደ አስቴር ይገረም ደጀኔ፣ የአርቲስት ይገረም ደጀኔ ልጅ 10,000 ብር ካጠራቀምኩት ቤተሰብ ከሰጠኝ ብላ ፎጭ አርጋ ሰጥታለች ማለት ነው። ይሄም ለየት ያለ ነገር ሆኖ አግኝቼዋለሁ።
ያን የድሮ ፍቅር ጉድ ፈላ ዘንድሮ፣ አቤት አቤት ማናስተማረብኝ፣ ማስቲካ ሆኛለሁ ከረሜላ።
እሺ። Okay፣ አርቲስቶች በተለያየ መንገድ እንግዲህ እንደዚህ እያዝናኑ እንደ አርቲስት ዳናይት መክብብ 700,000 ብር ሰጥታለች። እንደዚሁ ደግሞ ያዝናናች ማስተባበር በርካታ አርቲስቶች እንትና እንትና ብዬ ዘርዝሬ ማልጨርሳቸው ሄለን በርሄ፣ ይገረም ደጀኔ እና አዲስ አለም ጌታነህ የቀረ አርቲስት የለም። በእውነት በጣም በጣም ደስ በሚል መልኩ አርቲስቶች በተባበረ ክንድ በዚህ ፕሮግራም ላይ ተገኝተዋል። የሚደነቅ ነበረ። ችሎታቸውንም ተጠቅመው እንግዲህ አሁንም ማሰባሰብ ላይ ይገኛሉ ማለት ነው። ይሄ እጅግ እጅግ ድንቅ ሪከርድ የሰባበረ የማስተባበር ፕሮግራም ያልኩት ነው ማለት ነው።
አዲስ አበባን ብቻ አይደለም፣ የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም? ሁል ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጠራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር።
በእውነት ምን እንላለን ስለ ክቡር ዶክተር ቢንያም ወንድማችን፣ እግዚአብሔር ጤና ይስጥ። እንግዲህ ምንም ማለት አልችልም። እኔ በእውነት ሁሌ ሳየው የሚገርመኝ ነው። ሁላችንም I think የተመሳሳይ ስሜት ነው ያለን። አርቲስት አምለሰት ጋር በቅርቡ ያደረገውን interview ሙሉን ተከታትያለሁና ምንድን ነው ሰራን ሰራን ብለን ዋይ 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 የምንል ሰዎች ሁላ አለን። የሆነች ነገር ነካ ነካ አድርገን ለህዝብ እና እግዚአብሔር እንግዲህ ከላይ ምሳሌ አድርጎ ያስቀመጠልን ሰራን ብለን ለምንዘባበት ሰዎች ሁሉ እኔ ምንም አልሰራውም እያለ እሱ ይህን ሁላ ነገር እንግዲህ እያስተባበረ እንደዛ ትሁት ሆኖ ሲያሳየን እግዚአብሔር ለማስተማሪያነት ያስቀመጠውም ሰው ብዬ ነው ማስበውና ወንድማችን I don't know, I have no words really።
ጌታዬ፣ እኔ መንፈሱ እኔ ሸጋ እኔ ጌታ ኧረ ሁሉን ውይ ሌሎቹን አያውቋቸው፣ ሌሎቹን አያውቋቸው። እንዲሁ ምን አመት ተቆጠረጉብኝ። እንዲሁ አፈር ልብላ፣ ምነው አመት ተቆጠረክብኝ? ውይ ቢናምን ምነው አመት ተቆጠረክብኝ?
እናቶች እንዲህ ሲያዩ የሚንሰፈሰፉለት በቃ ሁሉን ቃል አይገልጸውም። እና እንደዚህ አይነት ነገሮች ስንመለከት የቃል በተግባር የሚባለው ነገር ይመስለኛል። አረ ሞት ይርሳኝ እማማ ዝናሽዬ፣ የእሳቸውን ስጦታ ረሳሁት። 100,000 ብር ለመቄዶንያ ያስገብተዋል ዘኪና እማማ ዝናሽ፣ ደስ ይላል። ይሄ ነው በቃ፣ ያልተባበረ ሰው የለም። በእውነት ዘርዝረንም አንጨርሰውም ቀኑ ሙሉ ብንውል። ግን ያው ያልተሳተፋችሁ ትታዩኛላችሁ፣ ግራ ቀኝ። አዎ እናንተ የምትመነጋገሩት okay፣ ሰብሰብ እያላችሁ እንዴት ነው ነገሩን እናፋጥነው እየተባለ ነው። በሚቀሩት ቀናት ወደ 2 ቢሊዮን ብር I think የታሰበው ከዛ በላይ እዛ አካባቢ ነገር፣ so ወደ 1 ቢሊዮን ብር I think ተሰብስቧል። አሁን በ GoFundMe ም አጠቃላይ እንደዛ አቅራቢያ እየተጠጋ ነው። So በሚቀር ነገር ስላለ በሚቀጥሉት ቀናት ደግሞ እንድትሳተፉ ጥሪ በዚሁ ማስተላለፍ ፈልጋለሁ። የአሽሩካ ቤተሰቦች እባካችሁ የቀራችሁ እንድትሳተፉ ላለውኝ። እንደዚሁ የጥንቃቄ መልእክት ተላልፏል። አንዳንዶች እንግዲህ ኢትዮጵያ ውስጥ ሕሊና ቢስ የሆኑ ሰዎች ተፈጥረዋል። ይህ በጎ ስራን በመጠቀም የራሳቸውን ገንዘብ የሚያሰባስቡ እንዲህ ከመቄዶንያ ይሰረቃል። አሁን ከበጎ ስራ እንደዚህ አይነት ስራ ይሰረቃል። አስፈላጊ መረጃዎች የመቄዶንያ የተባሉትን እዚህ ላይ አስቀምጥላችኋለሁ። Link ኡን ከስር አለ። መቄዶንያ ሪከርዶችን የሰባበረው ታዲያ በምንድን ነው ካላችሁኝ፣ አንደኛ ሰውን ያሰባሰበ በመሆኑ ሪከርዱን ሰባብሮታል እላለሁ። ለሁለተኛ ጊዜ ደግሞ ተካሂዶ በዚህ አይነት ሁኔታም ደግሞ ገንዘብ ማሰባሰብ መቻሉ በሀገራችን ታሪክ የመጀመሪያው ነው። So ይሄም ሪከርድ ሆኖ እናስመዘግብለታለን። ሴፊሻም የራሱን ሪከርድ ያስቀመጠበት ነው። በገቢ ማሰባሰቢያ ከኮሜዲያን እሸቱ ነበር ከዚህ በፊት የምናውቀው በከፍተኛ ሁኔታ የገቢ ማሰባሰቢያ ሲያደርግ የነበረው። ሴፍሻም እንግዲህ ቁጥር 2 እንግዲህ ይዛዋለች ማለት ነው። ደስ የሚል ነው መተባበሩ፣ ሁሉ ነገር፣ የሃይማኖት አባቶች፣ ትምህርቱ፣ ምኑ በአጠቃላይ የሰው መተባበር ፍቅር የታየበት በመሆኑ ይሄም ለየት ያደረገዋል ሪከርዱን። በዚህም በፍቅር የተከናወነ በሚለውም ደግሞ ሪከርድ ላይ እናስቀምጠዋለን ማለት ነው። በእነዚህ ነገሮች ሪከርዱን ሰባብረዋል እንላለን። ይሄ fundraising በጣም ደስ የሚል ነበረ። በመጨረሻ ሴፍሻ ሳናነሳው አናልፍም። So እግዚአብሔር ይስጥልን፣ እናመሰግናለን። በጣም ትልቅ ስራ ነው የሰራው ወንድማችን ሰይፉ፣ ሰይፉ ሾው በጣም thank you ለማለት እወዳለሁ። Even የሚተላለፍበት ጥራቱ ምናምን ሁኔታው እዛ ጋ የስቱዲዮ ነገሮች ስንመለከት እጅግ professional የሆነ ነገር ነው ስመለከት የነበረው። ባለሙያዎችም አብረው ያሉት ሁሉ thank you, thank you very much። እነሱ ባይኖሩ እነዚህ ነገሮችም ለመሳካት እድሉ ጠባብ ይሆን ነበር ማለት ነው። So እግዚአብሔር ይስጥልን እንላለን ሁላችሁንም የተሳተፋችሁትን። እንግዲህ በራሴ በኩል እግዚአብሔር ይስጥልን። እንደዚህ አይነት fundraising ሲዘጋጅ የሚያስቀናኝ አንድ ነገር አለ። ሀገራችን ኢትዮጵያ ውስጥ እንግዲህ በጦርነት የተጎዳው፣ በረሃብ ችግር ላይ ያሉ ሰዎች አሉ። እግዚአብሔር እንደዚህ አሰባስቦን በፍቅር አንድ አድርጎ እንደዚህ አይነት ንቅናቄ ተካሂዶ ወገኖቻችን የምንደግፍበት ነገር ቢመጣ እላለሁ ሁሌ በእውነት እንደዚህ አይነት fundraising ስመለከት። ያው መንግስትም ንክኪ ምናምን ጦርነት ስለሆነ አንዳንዱ በዚህ ጋር በዛ ጋር መደጋገፍ ምን ስላለ ጠላትነትና ድጋፍ በዚህ በዛ ተብሎ ያው የሀገራችን መከፋፈል ያለው ጥልቅ የሆነ መከፋፈል የምናየው ነው። So ያ ነገርም ስላለ ይህን initiative ወስዶ የሚያንቀሳቅሰው ሰው የጠፋ ይመስለኛል። ያንን ማከናወን እንድንችል ለወገኖቻችን እንድንደርስላቸው ቢሆን እግዚአብሔር አቅሙን ቢሰጠን እላለሁ ሁሌና። ለማንኛውም መቄዶንያ ሪከርዶችን ሰባብሮ በርካታ ሰዎች በዚህ አይነት እንግዲህ መተባበርና ፍቅር ድጋፍ እያደረጉ ይገኛሉ። በጣም ደስ ይላል። እንበርታ። የእነዚህ ሰዎች እንግዲህ ያገኙት በረከት ለእኛም ትድረሰን አደል እንዴ? ደስ የሚል ነው። ምን ትጠብቃላችሁ? እንቀጥላለን። ሰሞኑን አነጋጋሪ ከሆኑ የዓለማችን ጉዳዮች ካናዳ ላይ ከአሜሪካ ትራምፕ በኩል እየተሰጠ ያለው አስተያየት ይጠቀሳል። ካናዳ የአሜሪካ 51ኛ ክልል ነው state እንድትሆን ጥሪ እያቀረበ ነው ትራምፕ። ብዙ ነገር ነው እንግዲህ እያተራመሰ ያለው ትራምፕ። እሰጣ ገባው እንደቀጠለ ሆኖ
Spoke to Governor Trudeau on numerous occasions, and we'll see what happens. But it just sets up so good for them. Look, the people would pay much less taxes.
ትራምፕ ጭራሽ governor ከንቲባ ትሬዱ ብሎ ነው እንግዲህ የካናዳን ጠቅላይ ሚኒስትር እየገለጸ ያለው። ተጠቅለይ ነው ወደኛ፣ ሌሎች ታሪፎች ምኖች አትቸገሪም፣ ታክስም ምናምን እያማለለ ነው። የሆነች ነገር እንዴት ነው ካናዳ ያላችሁ ይህ ነገር ሀሳብ ይመቻችኋል?
Not a snowball's chance in hell that Canada will ever be the 51st state.
ካናዳን በምላሿ እንሞታታለን እንጂ የአሜሪካ 51ኛ ግዛት የምንሆንበት ምክንያት የለምም አይታሰብምም የሚል ቀጠንና አጠር ያለች ምላሽ ሰጥቷል ትሬዱ። ይሄ ሰጥ አገባ እንደቀጠለ ነው። ትራምፕ የማይታሰቡ የሚመስሉ ሀሳቦችን ይዞ እየመጣ ይገኛል። ሌላ እየቀወጠ ያለው ጉዳይ ወደ ጋዛ እንግዲህ የአሜሪካ ተጽዕኖ እንዲያርፍ ነው እያሰበ ያለው ማለት ነው።
Coffee, kebabs on sale in the Jabalia refugee camp.
በአካባቢው የሰፈነውን የተኩስ አቁም ስምምነት አስመልክቶ እንግዲህ ወደ ጋዛ ሰዎች በዚህ መልኩ መመለስ ጀምረዋል። ነገር ግን ያው ፍርስራሹ የሚኖሩበት ሁኔታ በጣም አሳዛኝ ሆኗል። ይህንንም ደግሞ ተከትሎ አሜሪካ ልገንባላችሁ፣ እስከዛ ድረስ ወደ ግብፅም ወደ ሌላ ቦታም ይሁኑ ነገር ግን አሜሪካ ታስተዳድረው ትውሰደው አይነት የሚመስል። እንግዲህ አማርኛ ይጥፋ የሚሉ ሀገራችን ውስጥ የተነሱ ሰዎች አሉ። አለማወቅ የእውቀት ጉድለት ብለን እናልፋቸዋለን። እንግዲህ ዓለም ደግሞ እንደዚህ እየተናገረው ነው።
ኢትዮጵያ? Okay. ሰላም ኢትዮጵያ፣ እኔ ኦማር ነኝ። በቃሌ ቅርጣስ ሙማን ነው ስላማኘቱ ደስ ብሎናል። እኔ አሰስምንን ታመትነን ይቅርታ ላክሰንተኒ ኢትዮጵያ ያይደለው ከህፃነት ቋንቋችን ማማሎ ይህ ሐዲስ ቤታችን ነው። አብዛኛው ቦች ብርድ ነው። መት ማመን ወደዶ ቀልድ ነው። ይህ የኔ ትምህርት ነው። እግር ኳስ ወደድ እንጀራ መብላት እፈልጋለሁ። ኢትዮጵያ መሄድ እፈልጋለሁ። እንዴት ሆነ? ተመዝግባው።
ግድ ይለናል። ቋንቋችን እንንከባከብ። ይኸው እንግዲህ ባህል ቋንቋችን በዚህ መልኩ እየተማሩት ይገኛሉ።
ምግባችንን፣ ቋንቋችንን እያደማመቁት ነው። ይመቻችሁ ብለናል። እንግዲህ ብዙ ነገር እኮ ነው ማንሰማው። አሁን ኢትዮጵያ ውስጥ የሚፈጸሙ ነገሮች ከትምህርት curriculum ውስጥ የአማርኛን ቋንቋ በማስወጣት ሁሉም ኢትዮጵያዊ እንዳይማረው መግባቢያችንን እንኳን ሊያሳጡም ማለት ነው። ብዙ ሸር ነው እየተፈጸመ ያለ፣ አጃኢብ ማለት ነው። ጥብቅ በሆነ ሁኔታ እዚህ ጋር ደግሞ ሌላ ትኩሳት ለሉላ ገዙ ፍትህ እየተጠየቀ ይገኛል። ፍትህ ግን ለመቀመጫዋ ነው እየተባለ ያለው። እግዚኦ ነው የሚያስብለው። አሌክስ አብርሃም የጻፈው ነው። ሉላ ገዙ የምትባለው የኢቢኤስ TV host በግል ባህሪዋ ደስ ትለኛለች፣ የተረጋጋች ነገር ናት ምናምን ካለ በኋላ አሳሳቢ ያለው ጉዳይ ነው የጠቀሰው። ኢቢኤስ የሚባለው ቲቪ ለምን እንደ ዱርዬ ጎረምሳ ከፕሮግራሞቿ በላይ ከኋላዋ እንድናያት እንደሚታገል አይገባኝም። ታዝባችኋል ይላል። እኔ አልታዘብኩም። እሺ፣ አዲስ አበባን የአፍሪካ ህብረት መቀመጫ እንደሚሏት ኢቢኤስም ሉላን ዋና መቀመጫው አድርጎ ነው የሚያስባት እንዴ አይነት ነገር አጋጣሚ አይመስለኝም። ይሄ ነገር ፍትሐዊ አይደለም፣ ለምንድን ነው የሚል የተንገበገበበትን ጥያቄ አስፍሮታል ማለት ነው። ወደ ዋናው ሀሳብ ሲገባ አንዳንድ የቀጣሪ ድርጅቶች የሰራተኛውን ሙያ ሲገዙና ሲሸጡ የሰራተኛውን ሰውነት እንደ መጠቅለያ ወረቀት ባይጠቀሙበት ጥሩ ይመስለኛል ይላል። ከባድ ሀሳብ ይዘው መጣ። እባክህ ሰራተኞች ስራቸውን ስለሚወዱ ስለሚፈልጉ ቢቀበሉት እንኳን ከሀሳብ በላይ እንደ ኤግዚቢሽን የግለሰብን ሰውነት እያሰጡ ሳንቲም መለቃቀም ደስ አይልም። በወጉ አድርጉት። ኢቢኤሶች ፍትህ ለሉላ እንጠይቃለን። እዚህ ላይ ደረስን። እንግዲህ ይህን አንገብጋቢ አጀንዳ 5000 በላይ ሰው እንግዲህ ፌስቡክ ላይ like አድርጎታል። 400 በላይ ሰው comment አድርጓል። በጣም አንገብጋቢ አጀንዳ ሆኗል ማለት ነው። ኢትዮጵያውያን ፍትህ የምንጠይቅበት ጉዳይ የበዛ ነው። ለማንኛውም ፍትህ ለሉላ እንላለን ማለት ነው። ለሉላ አልጨርሰውም እኔ። ቫዮሊን ተጫውቶ ነጮችን እንግዲህ በእንደዚህ መልኩ እንባ በእንባ ያደረገ ኢትዮጵያዊ በጀርመን አሸናፊ ሆኗል። በቀረበው ነገር እንመልከት። Wow wow wow! ለቅሷቸው የተገረሙ commentator ኦች እንግዲህ በፒያኖ እንደዚህ ካለቀሱ በማሲንቆ ቢሆን ሙሾ ሊያወርዱ ነው ይላሉ። ኑሯችን በጀርመንኛ ነግሯቸው ቢሆንስ የሚያለቅሱት? Okay፣ ለእኛ ነው የሚያለቅሱት። ፊልም ሞቬዝ የተባለ ልጅ ነው እንግዲህ በጀርመን በዚህ መልኩ ያቀረበው፣ በአድናቆት በጭብጨባ የቸሩት ማለት ነው። በርካታ ኢትዮጵያውያን እንግዲህ በተለያየ talent ዓለም ላይ ይገኛሉ። ኦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። በበጎ ስራው እንሳተፍ፣ አይዞን አለን እንበላቸው። መቄዶንያ የሁላችንም ነውና በአንድነት በትብብር እንሰራዋለን የሚል መንፈስ እንግዲህ ይታይብን። ያበረታታቸው እንግዲህ እግዚአብሔር እስከ መጨረሻው ድረስ ኃይል ይሁናቸው። በዚህ ጉዳይ ላይ እንግዲህ በድጋሚ ለተራዱት ሁሉ እግዚአብሔር ይስጥልን ማለት እወዳለሁ። ለዛሬ ያቀረብኩላችሁ ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራም እስከምንገናኝ ድረስ ቪዲዮውን like እያደረጋችሁ፣ subscribe ያላረጋችሁ subscribe፣ ሀሳባችሁንም comment እያደረጋችሁ እንድትወጡ በትህትና እጠይቃለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።